ላይ የሚገርም ነው።
ከመጀመሪያው ጀምሮ።
Okay። በዛ መሀል ግን የተፈጠረ ነገር ነበረ። ያው እኔ እንደሰማሁት ከሆነ even ወደ ላይ ሁሉ ሄደ እስከ ሞት ድረስ ደርሰህ ነበር።
አዎ፣ በጣም ሄጄ ነበር።
አዎ፣ ደርሰን የተመለስከው የሚባል ነገር ሰምቻለሁ።
ባልመጣ ጥሩ ነበር ለነገሩ።
እውነት?
እግዚአብሔር ስለፈለገ መለሰኝ እንጂ ማለት እንደዚህ ያልኩሽ ምክንያት አለኝ። ሄጄ ያየኋት ነገር ወደዚህ ይሄን አታስመኝሽም። ምድርን ምድርን እንደውም በምንም አትመስያት ማለት ምንድነው የሆነው?
የሚገርም
እንዳልኩሽ mother ተዘጋጅታለች፣ ፍራሽ ሁሉ ገዝታ።
የሚገርም ነው።
Already ይሞታል ተብሎ ነው የሚጠበቀው። ሁሉም ነገር ready ነው። እንደውም አንድ ጊዜ አንድ ጓደኛዬ የጓደኞችን የሚያውቁኝን ሰዎች ስልክ መጥቶ ጠይቆ ሲሰበስብ በኋላ ነው የገባኝ። ለካ እሱ ስልኮችን ስጠይቀኝ የነበረው ኮማ ላይ ስለነበርኩ አንድ ነገር ከሆነ ጓደኞቹ ጋር ልደውል ብሎ ነው እና በኋላ ነው የገባኝ ስልክ አሰባሰቡና ለዛ እንደሰበሰበ ሳስብ ከዳንኩ በኋላ ደነገጥኩ።
ሊሞት ነው ብሎ ነው።
እኔ ራሴ ማለት ነው።
የሚገርም ነው።
እና አንድ ቀን ማታ ሌሊት አካባቢ 7 ሰዓት አካባቢ ላይ ያው እኔ ክላሴ ተኝቻለሁ። አንድ ወዳጅ አለ ደረጀ የሚባል፣ እሱ እየጠበቀኝ ነው እና እንደተኛው ነው ማውቀው። ግን በሆነች moment የተወሰድኩኝ የሆነ ቦታ ሄድኩኝ። ብቻ አንዳንድ ጊዜ ያው በህልምሽ የሆነ ወይ ስትዘምሪ የሆነ church ላይ የሆነ ነገር ታገኝ የለ? እኔ ተኝቻለሁ። እንግዲህ ራሴ የሆነ ቀስ እያልኩኝ የሆነ ደስታ ውስጥ ገባሁ እና ያለሁበትን ለማወቅ ሞከርኩ። በሰዓቱ ማወቅ አልቻልኩም፣ ግን የሆነ ቦታ እንዳለው ይሰማኛል እና እዛ የሚሰማኝን ደስታ ልነግርሽ አልችልም።
የሚገርም ነው።
ልነግርሽ አልችልም። በጌታ ፊት ነው የምነግርሽ። እና ባይ የማየው ነገር የለም እና ቦታውን በህሊናዬ ሳየው በጣም ሰፊ ነው፣ በጣም ሰፊ ነው እና እዛ ጋር ያለውን ደስታ ለማወቅ ስል ነው እኔ የምመራመረው። ማለት ቆይ የት ነው ያለሁት ምናምን ምለው እዛ ጋር ያለው ነገር በጣም እንትን አለኝ ደስታው እና በጣም ትልቅ ሰፊ ቦታ ላይ እንዳለው ውስጤ feel ያደርጋል እና የሚሰማኝ ደስታ እንግዲህ እኔ ምናልባት መንፈስ ቅዱስ ልቤን ሲያገኘው ወይ ስንበረከክ በጌታ ፊት አንዳንዴ ልብሽን ውልቅ የሚያደርግ ደስታ ያገኝሻል አይደል? ከዛ over ነው፣ ከዛ የባሰ፣ ከዛ የበለጠ ደስታ ነበር እና እዛ ሆኜ ግን ውስጤ ምን feel ያደርጋል? ከአብርሃም ጋር የነበረው ያ ድሃው ሰው እና የነሱ ታሪክ እንዲህ በደንብ አይደለም ማስበው፣ ግን በውስጤ ዝም ብሎ ይሄዳል። የሁለቱ የአብርሃምና የዛ የአላዛር ታሪክና በውስጤ ይሄዳል።
የአላዛር
እንደዛም ሆኖ ግን ከማስበው ሁሉ በላይ ደስታው ነው። እኔ ራሴ ደስታ ሆኛለሁ። ማለት ለሰው ስታስረጃ አይገባም እና
አይገባም። ገብቶኛል።
ቦታው በጣም ሰፊ ነው፣ ማለት ሰፊ ነው። ድምጾች እሰማለሁ። የሆነ በጣም የሚያምር ድምጽ፣ የሆነ ማይቆረቁር ቆንጆ ድምጽ ሆኖ ግን የተቃውሞ ድምጽ ነው የምሰማው። ገና ነው፣ አይደለም ሚል ነው የሚለው።
የሚገርም ነው።
ስለምን እንደሚያወራው አላውቅም። እና አይ አይደለም ገና ነው ምናምን ይላል። ብቻ እኔ ከርቀት ነው ድምፁን የምሰማው።
የሚገርም ነው።
ሰው ባይ ምንም ሰው የለም እና ድምፁን ብቻ ነው የምሰማው እና የሆነች moment ላይ ከላይ የሆነ ነገር ሲጫን ማለት አላረፈም እኔ ላይ ግን የሆነ ነገር እንዳለ ከላይ ገባኝ እና feel ሳረግ እጅ ነው ማለት ጣቱ ብቻ ትልቅ ቤት ነው የሚያክለው አንዱ ጣት። እንግዲህ አምስቱ ጣት ምን እንደሚያክል ትልቅ
በጣም ይገርማል።
እጁ ገና እኔ ላይ አላረፈም እና ገና ገና እኔ እንደሚያርፍ ማለት ከላይ እጅ እንዳለ መንፈሴ feel ነው የሚያደርገው። አላይም እጁን ግን እጅ እንዳለ ምን ያህል ትልቅ እንደሆነ እጁ ያንን ውስጥ feel ያደርገዋል። ገና እጁ እኔ ላይ ሳያርፍ ዝው ብዬ የሆነ ነገር ውስጥ ስመለስ ተሰማኝ እና የሆነ ቦታ የሆነ ነገር ውስጥ ስመጣ ብቻ እንትን ጭቃ ላይ የተኛው ነው የመሰለኝ።
እዛ ጋር የነበረውን ደስ የሚል ነገር
Yes፣ ያንን ደስታ ሳጣው ደስታዬን ላመጣት እንደዚህ ስል ለካ እኔ እዚህ ጋር ጓደኛዬ ሰብስቦኛል። የሚገርምሽ ነገርና ልክ ስነቃ እጄ እንደሚገነዝ ሰው እጄን ሰብስቦታል።
እንደሚገነዝ ሰው ማለት ነው። ተገንዟል። አዎ።
እግሬን እንደዚህ ይዞታል። ሁለት ጣቴን እንደዚህ ይዞታል። ልክ ያችን ደስታ ፍለጋ እንደዚህ ስል እኔ ነቃውና እሱ ደንግጦ አብርሽ አብርሽ አለ አለ።
የሚገርም ነው።
እና አስብ ያንን ደስታ ለ2 ለ3 ቀን ጸጥ ብዬ ተኝቼ ደስታውን ለማግኘት ሞከርኩ፣ ግን በስጋ ስለሆንኩ አልቻልኩም።
አዎ፣ ያው ስራ ስላለብህ ተመልሰሃል። እግዚአብሔር ጋር እንግዲህ ወደዛ ደስታ ትመለሳለህ። በክርስቶስ ስለሆንን ያንን ደስታ እናየዋለን።
በጣም ደስ ይላል።
ኢየሱስ እውነት ነው።
በጣም ሞት ደስ ይላል በጣም። እና እንደውም ከቤተሰቦቼም ወደ ጌታ የሄዱ ሰዎች ስላሉ በጣም አዝን ነበር። በአባቴ ወደ ጌታ መሄድ ያው ጥሩ ቦታ ነው የሄደው፣ ግን በስጋ አዝናለሁ። ያን ደስታ ካየሁት በኋላ ታድለዋል።
እግዚአብሔር ይባረክ። አሜን አሜን።
ደስ ይላል።
እውነት ነው። ጌታን የማያውቁ ስላሉ ምን ትላለህ?
በእርግጥ ማመን ይከብዳል።